ሰላም ቤተሰብ፣ ምን ሰላም አለ ብላችሁ ነው። በጣም የሚያስከፋም የሚያስደነግጥም ነገር ነው። አብርሽ ከሀገር ሊወጣ ነው። እሱም ትላንት እንደተናገረው እንዲሁም ሌላ ሰውም ደውሎ ነግሮኛል ማለት ነው። አብርሽ በጣም ከመጨናነቁና ራሱን በጣም ከማስጨነቁ የተነሳ ወደ ዱባይ ሊሄድ process እንደጀመረ ለእረፍት ማለት ነው። በ visit ቪዛ እንግዲህ ወደ ዱባይ ሊሄድ እንደሆነና ሩታን ትቶ ባይሄድ ጥሩ እንደሆነ ሁላችሁም ቪዲዮ እንድሰሩ የሆነ የቅርብ ወዳጄ እነሱ መሀል ካለ ሰው ነው የሰማሁት ማለት ነው። እባክህን አብርሽ ከኔ ጀምሮ አሁኑኑ መልእክቴ ማስተላለፍ እፈልጋለሁ። ሁላችሁም ይህንን ቪዲዮ የሰማችሁ በሙሉ ለሁሉም ሰው share አድርጉ። አብርሽ ቢያንስ ሩታ እስክትወልድ እንዳይወጣ ከሀገር ሁላችሁም ቪዲዮ ስሩ፣ ቪዲዮ ስሩ። ምክንያቱም ሩታ ብቻዋን መሆን የለባትም። በወሊድ ሰዓት ሰው ያስፈልጋታል። አንተ ወደ ዱባይ ልትሄድ ፕሮግራም እንዳደረክ ምናምን በጣም ብዙ ብዙ ነገሮችን የሰማሁትኝ ምክንያቱም በአንተ ምክንያት ሄርሜላም እንዳትጎዳ ብለክ አስበክ ሩታም ያለችበትን ሁኔታ አይተክ አንተ ራስክ ላይ እንደዚህ አይነት ውሳኔዎችን መወሰን የለብክም የለብክም። እኔ የምለው ይሄ ነው። በቃ ግልጽ ንገራት። ሄርሜላ ከሩቅ ሆና ምንም ችግር የለውም። እህታዊና ወንድማዊ ጓደኝነት ብታደርጉ ችግር የለውም። በቃ ከመሀላችሁ ከቻለች እሷ ትችላለች። ምክንያቱም I know እሷ ረጅም ዓመታት ከሩታ በፊት ጀምሮ ለአንተ ፍቅር እንዳላት ታፈቅርህ እንደነበረ እያንዳንዱ መረጃ ደርሶኛል። እያንዳንዷ መረጃ ማለት ነው። የት ትምህርት ቤት እንደተማራችሁ፣ ሁለታችሁም አንድ ላይ ቡታጀራ አንደኛ ደረጃ ትምህርት ቤት እንደተማራችሁ፣ ሁለተኛ ደረጃ ደግሞ እዛው high school እንደተማራችሁ ምናምን ደርሶኛል። አንተ ባታቅም እሷ ግን እንደምታፈቅርህና ለአንተ የተለየ ፍቅር እንዳላት በአንተ ዙሪያ ያሉ ሰዎች በሙሉ ያውቃሉ ያውቃሉ። እነ አቤል ምናምን የምትላቸው በሙሉ እሷን እየገፋፉ የነበሩት በሙሉ ይሄንን ነገር ያውቃሉ። ስለዚህ አንተ ለሁለቱ ብለክ አገር ጥለክ ከምትወጣ በተለይ ሩታ ትጎዳለች። አሁን እኔ ሩታ guys የምሬ ነው የምላችሁ፣ ነፍሰ ጡር ባትሆን እርጉዝ ባትሆን ምንም ችግር የለውም። ሴት ናት፣ ትጋፈጣለች። የሚመጣባትን ነገር ከሰው እኩል ትጋፈጣለች። የራስሽ ጉዳይ ልንላት እንችል ነበር። ነገር ግን ነፍሰ ጡር ናት። ሰው እርጉዝ ሆኖ ሰው ያስፈልገዋል። አንተ ከጎኗ ልትሆን ይገባል። ታውቃለህ፣ እሷ ለአንተ ብላ ቤተሰቦቿን ትታ እናውቃለን። ግልጽ ነው። ምንም አሁን እሷ ከቤተሰቦቿ ጋር ጥሩ ግንኙነት የላትም። ሩታ ጥሩ ግንኙነትማ ቢኖራትማ እህቷ ልጇን ስትወልድ ክርስትና ስታስነሳ ብዙ ብዙ ነገሮች ላይ እናያት ነበር። ሰላም ስላልሆኑ ነው ማናያት። ስለዚህ አንተ ደግሞ ብትችል ብትችል ቢያንስ እስክትወልድ እስክትረጋጋ ድረስ ከሀገር አትውጣ። Almost ሩታ አሁን በቅርቡ 9ኛ ወሯ ገብታለች። የቀራት አንድ ሴት ልጅ 9 ወር ከገባች በኋላ ወይ 15 ቀን ነው ወይ ሳምንት ነው ወይም ደግሞ 28 ቀን ነው የሚቀራት ለመውለድ። ስለዚህ ምን አለበት ብትታገስ። አንተ ገና ለገና ፓስፖርትህን ለሰው ሰተክ ቪዛ ምናምን እንዲስተካከልልህ አድርገህ ምናምን I know አንተ ለእረፍትም ሊሆን ይችላል የምትመጣው፣ ግን ሩታ ትጎዳለች ትጎዳለች ብቻዋን ስትሆን እና ይህንን ነገር ብታቆመው cancel ብታረገው፣ ሁላችሁም ይህን ነገር ላይ ቪዲዮ እንድሰሩ ፈልጋለሁ። ዩቱበሮች፣ አብርሽ ሊሄድ ካሰበበት ቦታ መቅረት አለበት። በቃ መቅረት አለበት። በተለይ especially ሴቶች፣ የምሬን ነው። ሩታ ትጎዳለች። የምር ስትወልዱ እኮ ሆስፒታል ውስጥ እኮ ሰው ያስፈልጋቸዋል። የእውነቴን ነው። እሷ ደግሞ ታውቃላችሁ ሩታ የቡታጅራ ልጅ ናት። እናቷ ያለችው ቡታጀራ ነው። እህቶቿ ያሉት ቡታጀራ ናቸው። I know ሆስፒታል ብትገባ የእሷ ቤተሰቦች ይጨክናሉ አይደለም፣ ግን ሩቅ ናቸው። ስለዚህ እነሱ እስኪደርሱ ድረስ አንተ ከጎኗ ብትሆን ጥሩ ነው። ይህንን ነው ልል የምችለው። እርግጠኛ ነኝ አብዛኛው ሰው ይህንን ሀሳብ ይቀበላል ብዬ አስባለሁኝ። ይህንን ሀሳብ share ታደርጉታላችሁ ብዬ አስባለሁኝ። ብዙዎቻችሁ ደግሞ እንዴት አሁን ለሩታ አንቺ እንደዚህ አሰብሽ ምናምን የምትሉኝ ሰዎች አላችሁ። እንዴ አሰብኩላት፣ ለምን አላስብላትም? ሴት እኮ ናት፣ ሴት ናት። ምክንያቱም እኔ ሄርሜላም እንድትጎዳ አልፈልግም። ግን በሄርሜላና በሩታ መካከል ደግሞ አብርሽ በጣም እየተጎዳ ነው፣ እየተጨነቀ ነው። በቃ ሩታ ደግሞ ጸባይዋንም ሁሉ ስህተቶቿንም አስተካክላ ይቅርታ ጠይቃ ወደ ቤቷ ትመለሽ። አብርሽም ደግሞ አንተ ህይወትክን ኑር። ልጁ ሲወለድ ዲኤንኤ አስመርምር፣ የኔ አይደለም ብለክ የምታስብ ከሆነ ዲኤንኤ አስመርምረክ እውነታው ሲወጣ ልጅ ከሆነ ልጅህን ታሳድጋለህ፣ ልጅ ካልሆነም ወደ መፍትሄው ትሄዳላችሁ። ስለዚህ አሁን በዚህ በ9ኛው በ11ኛው ሰዓት ላይ ሩታን ትተህ አንተ ወደ ዱባይ የምትኮበልልበት ነገር ተገቢ አይደለም። ይደብራል። የእውነት ሰው ራሱ ምን ይላል? የምሬን እኮ ነው። ለአንተ ጥሩ አይደለም። ስለዚህ እየሄድክበት ያለውን ነገር አዲስ አበባ ውስጥ ወደ ዱባይ ኤምባሲ እየሄድክ ነበረ። ሰው አይቶሃል፣ ተነግሮናል። ብዙ መረጃዎች እጃችን ላይ ገብተዋል። ስለዚህ አንተ ከዚህ ነገሮች ላይ ቆጠብ ብለክ የተወሰነ ጊዜ ጠብቀክ ያለውን ነገር አስተካክለህ መሄድ ትችላለህ። አንተ ከሄርሜላም ከሩታም ሽሽት አገር ለቆ መውጣት አይጠበቅብህም። ነገሮችን ቤትህ ውስጥ ሆነህ ማስተካከል ትችላለህ። በቃ ለሄርሜላ እውነቱን ንገራት፣ ንገራት ለእውነቱን ሄርሜላ በቃ እኔ ላንቺ ስቀርብሽ እንደ ጓደኛ እንደ ወንድም እንጂ አንቺ እንዳሰብሽው በዚህ ደረጃ አልቀረብኩሽም በላት። ሄርሜላ ፍቅር ውስጥ ገብታለች እውነት ለመናገር፣ ምክንያቱም አይታችኋታል። ሄርሜላ ለአብርሽ ያላት ቀረቤታ ፍቅር ምናምን የተለየ ነው። ይሄ ፍቅር ነው by the way እንጂ ይሄ አይታችኋታል። ትስመዋለች፣ ትደባብሰዋለች፣ አንገቱን ትነካካለች፣ እጁን ታሸዋለች ምናምን እና እሷ ፍቅር ውስጥ ገብታለች። ሄርሜላ ለምን ፍቅር ውስጥ ገባች ማለት አይቻልም። ምክንያቱም ፍቅር አማክሮ ስለማይመጣ ማለት ነው። ፍቅር አማክሮ አይደለም ሁላችንም ጋር የሚመጣው። ስለዚህ ያለው እውነታ ይሄ ነው። እባክህን ከዱባይ እንድትቀር ነው የምንፈልገው። ይህን ነገር ሁላችሁም share አድርጋችሁ ሁላችሁም ትንንሽ YouTuber ኦች አብርሽ እንዲቀር ከሚሄድበት ሀገር እንድታስቀሩት እንፈልጋለን። እንዲቀር እንፈልጋለን። በሴቶች ምክንያት ከሀገር ሸሽቶ ወጥቶ ሩታ ብቻዋን እንድትቀር ማን አላት? ማንም የላትም። እንድትቀር መሆን የለበትም። እስክትወልድ ቢያንስ ይጠብቃት። ይህንን share አድርጉላችሁም ሁላችሁም ለሚመለከታቸው share አድርጉ። አብርሽ ይህንን ደግሞ record ይህንን ቪዲዮ እንደምሰማው አውቃለሁኝ። ለአብርሽም share አድርጉለት። Already አብርሽ ይመጣል፣ እኔ ቪዲዮዬን ይሰማል። የሚገርማችሁ ቪዲዮዬን like ያደርጋል። So ይደርስ ካለ አውቃለሁ፣ አድርሱ ማለት አይጠበቅብኝም ለአንተ። ስለዚህ እባክህን አትሞኝ፣ ሌላ ነገሮች እንዳትፈጥር። ከሀገር በወጣ ቁጥር፣ ሸሽተህ በወጣ ቁጥር ሌላ ነገሮች ነው የሚፈጠሩት። ስለዚህ ያለው እውነታ ይሄ ነው። ባለህበት ተረጋጋ፣ ተረጋጋ። በቃ ሄርሜላ፣ አንቺም ደግሞ ራስሽን አሳምኚ። ሰዎች መሀል ላይ እንደገባሽ አምነሽ በቃ ሰላም እንዲመጣ አድርጊ እንጂ ልጁ ከሀገር እንዲወጣ መሆን የለበትም። Guys፣ ያለኝ ይሄ ነው። ሀሳብ አስተያየታችሁን comment ላይ አስቀምጡ። እወዳችኋለሁ። Bye bye።